የምስራቋ ጮራ አንድ የመሆን ተምሳሌት።
የሀረር ትልቁ እሴት የመቻቻል እሴት ነው። የአብሮነት እሴት ነው። ሀረር የሰላም ከተማ ነች። ህዝቡን ማመስገን እወዳለሁኝ። ሀረር ላይ እስካሁን ይህ ነው የሚባል ትልቅ ችግር አልተከሰተም። ሀረር ላይ እስካሁን ትልቅ ግጭት አልተከሰተም። የሀረሪ ክልል ህዝብን ላመሰግን እወዳለሁኝ።
ነገር ባለበት መቆም ሲሳነው ግን ሀረር ዛሬ ላይ እዚህ ደርሳለች።
አንዳንድ አላስፈላጊ አዝማሚያዎችም አሉ። የጥላቻ ምልክቶች አሉ። በብሔር በብሔር በሰፈር በሰፈር ሆኖ የመደራጀትና አንዱ ሌላውን የመተናከስ ምልክቶች፣ አዝማሚያዎች በሀሳብ ደረጃም ይታያሉ እና እነዚህ በጣም አስጊ ሁኔታዎች ናቸው። ሀረርን ፈጽሞ አያንጸባርቁም።
የሀረር ብሔራዊ ሊግ ምክር ቤት በአስቸኳይ ስብሰባው የክልሉ ርዕሰ መስተዳድር አድርጎ የሾማቸው አቶ ኦርዲን በድሪ የተንገራገጨው ሰላምን በማረጋጋት ስራቸውን እንደሚጀምሩ ነው የሚናገሩት።
ችግሮቻችን ምንድን ናቸው የሚለውን ነገር ወስደን መለየት፣ ከዛ ደግሞ ወደ reconciliation ወደ እርቅ መግባት ያስፈልጋል። ስለዚህ እውነታውን ማወቅ፣ ከዛ በኋላ ደግሞ ወደ እርቅ የመግባት ስርዓቶችን በሰፊው የምንሄድበት ይሆናል። ሀረሪ ክልል ላይ እንግዲህ ሀረሪው አለ፣ ኦሮሞው አለ፣ ሶማሌው አለ፣ ሶማሌው አለ፣ አፋር አለ፣ አማራው አለ፣ ትግሬው whatever የተለያዩ ብሔር ብሔረሰቦች አሉ። እነዚህን ብሔር ብሔረሰቦች በማንነታቸው ማክበር፣ ማወቅ፣ እውቅና መስጠት ያስፈልጋልና የሁሉንም ደግሞ ብሔር ብሔረሰቦች መብትና እኩልነት ሳይጣስ በፍትሐዊነት እንዲኖሩና በዛው ልክ ደግሞ ተጠቃሚነታቸውን ማረጋገጥ ስራ እንሰራለን። ብዙ ጊዜ የሚነሱ ጥያቄዎች ይኖራሉ። እነዛ ነገሮች እንግዲህ ከኢኮኖሚው ጋር ሊያያዙ ይችላሉ፣ ከፖለቲካ ተሳትፎ ጋር ሊነሱ ይችላሉ፣ ከማህበራዊ አገልግሎት አሰጣጥ ጋር ሊነሱ ይችላሉና እዛ ላይ እንደ መንግስት ማስተካከል ያለብን ነገር እናስተካክላለን። ከዚህ ውጭ ግን የህዝብ ለህዝብ ትስስሮችን በሰፊው የምንሄድበት ጉዳይ ይሆናል።
ለህዝብ ለህዝቡ ትስስር ደግሞ አንድ የሚያደርጉ የጋራ ታሪክና ባህል ላይ መድረክ ማዘጋጀት፣ ወደ ኋላ መመልከቱን አቆይቶ ወደፊት መራመድን የሚያጎሉ ኮንፈረንሶች ይደረጋሉም ብለዋል። በሁሉም ዘርፍ ለሚኖሩ ጥያቄዎች አፋጣኝ መልስ ለመስጠትም የስራ ኃላፊዎች ለውጥ ይጠበቃል።
ከክልል ካቢኔ ጀምሮ እስከ ቀበሌ ያለው ሽግሽግ ተደርጎበት ለለውጥ ኃይል ሊሆን የሚችል አመራር በየቦታው እንዲመደብ እናደርጋለን።
የሀረር ክልልን ህዝብ በፍትሐዊነትና በእኩልነት ማገልገል መርሃችን ነው ያሉት አቶ ኦርዲን በድሪ በመንገዳችን ሁሉ አትለዩን ሲሉም ጥሪ አቅርበዋል።
የክልል ህዝብ በኢትዮጵያ ውስጥም ከውጭም ያለው ሌሎች ኢትዮጵያውያኖችን በአጠቃላይ በጀመርነው የለውጥ እንቅስቃሴ ውስጥ የራሳቸውን ድርሻ እንዲወጡና ለውጡን ዳር ለማድረስ አስፈላጊውን ድጋፍ እንዲያደርጉልን ጥሪዬን አስተላልፋለሁ።